ያላችሁበት ሰላምን ፍቅርን እንመኛለን። እኛ ቅዳሜ ከሰዓቶች ከአዲስ አበባ ተሻግረን ምዕራብ ሸዋ ወንጪ ስካይላይት ኢኮሎጅ እንገኛለን።
አዎ፣ እንግዲህ ከስቱዲዮ ወጥተን የምናየው የተፈጥሮ ውበት መሀል ተገኝቶ ይህን ፕሮግራም ማዘጋጀት የተለየ ስሜት ነው የሚሰጠው። እንዲያዩት ትጋብዛለህ እንጂ አትገልጸውም።
አዎ
በደንብ ያዩታል፣ በደንብ ይሰማቸዋል ብለን እናስባለን። ደስ ብሎናል እዚህ ጋር ስለተገናኘ።
ይህ በጣም እዚህ ጋር ደግሞ የቅዳሜ ከሰዓት ቤተሰቦች በአዲስ አበባ በስቱዲዮአችን በጣም ብዙ ጊዜ 7696 ላይ ኬኬ ብለው ይመጣሉ።
አዎ፣
ዛሬ ደግሞ ወደዚህ ስንመጣ የዚህ አካባቢ ነዋሪዎች፣ እዚህኛ ባለንበት ቦታ ላይ የሚሰሩ ሰዎች፣ የቅዳሜ ከሰዓት ቤተሰቦች ከኛ ጋር ቀናቸውን ሊያሳልፉ ስለመጡ በጣም ደስ ብሎናል።
በጣም እናመሰግናለን፣
ሁላችሁንም እናመሰግናለን። በጣም
እናመሰግናለን።
እናመሰግናቸዋለን።
የቅዳሜን ከሰዓት ቤተሰቦች እንግዲህ ሁሌም አብረውን ይጓዛሉ። በየሄድንበት በተለያየ ቦታ ሁሌም ከጎናችን አሉ። ይህን የመሰለ ደግሞ ተፈጥሮ ውስጥ ደግሞ ስዕል ነው የሚመስለው ከኋላ የምናየው ነገር እውነት የምር የምር ከስቱዲዮ ወጣ ብለን እንደዚህ በአማረ ቦታ፣ ነፋሻማ ቦታ ቆንጆ ጊዜ እናሳልፋለን።
ቅዳሜ የትም ናት ዛሬ
በመሀል በመሀል እንደዚህ ያልኩኝ ከሄድኩባችሁ እንግዲህ ትቀጥላላችሁ ማለት ነው።
አፉ በሏት።
ተፈጥሮን እያደነቅሽ ነው።
አዎ።
አይ ግድ ነው። በፊት በፊት ከሰኞ እስከ ዓርብ ስራ ምናምን ይሰራና ቅዳሜና እሑድ ቤተሰብ ተያይዞ የመውጣት ልምድ ነበረ በፊት። እናም እኛ ዛሬም እንግዲህ የቅዳሜ ቤተሰቦች ነን፣ ሰብሰብ ብለን ወጣ ብለናል ከከተማ። ስለዚህ ሰዎች ከከተማ ወጣ ብለው ደስ የሚል ቦታ ላይ ንጹህ አየር እየተቀበሉ አሪፍ ተፈጥሮ እያዩ እንዲያሳልፉ ነው። ስለዚህ ዛሬ ቅዳሜ ከሰዓት በተፈጥሮ የታጀበ ነው።
ደግሞ ደስ የሚለው ትንሽ ዝናባማ ነገር ነበር። አሁን ልክ እኛ ቁጭ ብለን ስንጀምር ፕሮግራሙን ፀሐይ እየወጣች መጣች።
በጣም
በዚህ አጋጣሚ የምታያቸው የአካባቢው ሰዎች አሉ። ቅዳሜን ከሰዓት ከኛ ጋር የሚያሳልፉት የቅዳሜን ከሰዓት ቤተሰቦችም እዚሁ አካባቢ እዚሁ ሎጅ ላይ በስራ ላይ የተሰማሩ ናቸው።
እውነት ነው።
ስለዚህ ከኛ ጋር ይቆያሉ፣ እኛም ከነሱ ጋር እንቆያለን ማለት ነው። እኛ ያየነውን እንግዲህ በቴሌቪዥን መስኮት ለሚመለከቱን እናሳያለን።
አዎ
እዚህ ደግሞ ከነሱ ጋር በደንብ ጥሩ ጊዜ እናሳልፋለን ዛሬ።
ዳጊ እያመለጥክ እያየህ ነበር፣ ብዙ ቦታ ስትዞር ነበር ሳናየህ።
አይ እኔ
ውይ በጣም
አዎ አዎ።
በዚህ አጋጣሚ አንድ ነገር መናገር እፈልጋለሁ።
እሺ
እና
ዳጊ ስንሄድ ከጠፋባችሁ እዚህ መቅረት እያሰበ ነው።
እሺ።
አይቻልም እኮ ዳጊ፣
እኔ asylum ልጠይቅ ነው። እዚህ asylum ልጠይቅ ነው።
አይቻልም። የቱ ጋር ነው እዚህ ነበር? የቱ ጋር የሚጠየቀው?
ክፍሌም ተመችቶኛል፣ ሁሉ ነገር ተመችቶኛል። ቦታው በጣም ደስ ይላል። ከዚህ እንዴት ከዚህ ይሄን የመሰለው በትተን እንዴት ወደዛ እንሂድ? ከባድ ነው።
እኔ ደግሞ ደስ ያለኝ ምን መሰለ፣ ዛሬ አሁን ዳጊ ብዙ ጊዜ የሆነ ቦታ እንደዚህ ተፈጥሮ ያለበት ቦታ ይዘሽ ስትሄጂ እንደዚህ ይለኛል እንዳነሳው ማለት ነው። ዛሬ ከፍ ያለ ቦታ ላይ ራስህ እይ ይውጣል፣ ዛሬ ይውጣል፣ ይኸው ከፍ ብለህ
ዛሬ የለም፣ ዛሬ የለም፣ ዛሬ ስራ አትሰራ። አያምርም? አብርሽ ና ይኸው በእናትህ ይኸው ና በእናትህ ይኸው አበባ እንዳረግጥ
አሁንም አልታየም። ያው ቆይ እዛ ጋር ረግጠህ
እንዳትወድቁ።
እንዴ! ልትሰማኝ ነው እንዴ?
ናሽ ና ና ናሽ፣ እዚህም አልቀረልኝም።
ልትሰማኝ ነው?
ኧረ ተው
ያው እያውን በደንብ በቃ ስትጨርስ ንገረኝ።
ኧረ ተው።
ወይ እንዳመጣ መልሰኝ፣ መልስኝ፣ ወደ ተመልካች መልስኝ።
እዛ ጋር ሆነ ሀሳብህን ቀጥለህ።
አብርሽ ተመልካቾቻችን ቅዳሜ ከሰዓት ከዚሁ መረዋለሁ።
ዳጊ ተደገፈ በና እንመልሰው።
ቻው ቻው ወንድማችን፣ bye bye።
ወንድም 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 ወንድም
እዚህም አልቀረልኝም። ያዝ እንግዲህ
የእናንተ ጨዋታ እኮ አይጠገብም። ተመልሳ በሰላም ተመልሷል።
በሰላም ተመልስ።
ናፍቃችሁኝ ነበር።
ዳጊ
ደግሞ ሊታቀፍ ነው መሰለኝ።
ኧረ የለም፣ የለም፣ የለም። እኔና አብርሽ እንዋኝ እንዴ ዝም ብለን
ጥቂት በጥቂት ዋናተኞች ትገባላችሁ፣ በኋላ ይቀርላችሁ።
ነገ ጠዋት።
አየር ካለ ውስጥ ውስጡን ጎበዝ ነኝ።
እውነት ውስጡ
አየር ካለ ውስጥ ውስጡን ጎበዝ ነኝ። መውጣቱ ነው የሚከብደኝ።
ኦክሲጅን ጭነህ ልትገባ
መንገዳችን ግን እንዴት ነበር?
መንገድ አቤት ብዙ ነገር።
ሌሊት ነው የተነሳው።
አዎ ሌሊት ተነሳን፣ ግን መንገድ ላይ ብዙ ነገሮች በጉዟችን ደግሞ በጣም ብዙ ነገሮች ነው ያየነውም የገጠሙንም፣ እንዲሁም ደግሞ በተለያየ መልኩ ያሉ ወጣቶችን ታዳጊዎችን ያገኘንበት አጋጣሚዎች ነበሩ።
አዎ በየመንገዳችን።
በጣም ደሳስ የሚሉ ስናነሳቸው።
አዎ
አዎ፣ እንደዚህ የሆነ ቦታ ስትሄድ እኮ ብዙ ጊዜ ያጋጥመሃል። በመኪና ስትሄድ የምታልፋቸው ልጆች አሉ፣ የሚከተሉ ልጆች አሉ። የዛ አካባቢ ልጆች ናቸው እና አይተህ ከሆነ እንደው ከተመቸን ቆመን እናናግራቸዋል፣ ካልተመቸን ግን ጥለናቸው ነው የሚሄደው። ብዙ ጊዜ እንደዛ እናደርጋለን። ዛሬ ግን በተወሰነ ልናገኛቸው ልናወራቸው ሞከርን። ደስተኞች ናቸው። ከከተማ ምናምን ሰው መጥቶ ሲያገኛቸው ደስ ይላቸዋል። እና ደግሞ የሚገርመው አሁን ክረምት ላይ ነው ያለነው። መስከረም ላይ ትምህርት ይከፈታል። ሁሉም ተማሪዎች ናቸው። በእግራቸው ራቅ ያለ ቦታ ሄደው ቢማሩ የሚያስፈልጋቸውን ነገር እኛም ለመስጠት እየሞከረን ከእነሱ ጋር ደስ የሚል ጊዜ እያሳለፍን የመጣ ነው በመንገዳችን።
አዎ።
ይህን ነገር አብርሽ ብዙ ጊዜ በተለይ እናንተ በቱሪስት አይን ስትሰሩ ብዙ ጊዜ ታዩታላችኋል።
አዎ ውይ በጣም
እስክሪብቶ፣ ደብተር ብቻ የሚጠይቁ።
ብዙ ነገር አዎ፣ እስክሪብቶ ደብተር የሚጠይቅ አለ፣ ኮዳ የሚጠይቅ አለ።
ማለት አሁን ለእኛ ተጠቅመን የጨረስነው ኮዳ ሊሆን ይችላል። እዛ ጋ ግን ትልቅ ቦታ የሚሰጡት ነገር ነው። እስክሪብቶ የተጠቀምሽበትም ቢሆን ለእነሱ ያንን ነገር እንደ መማሪያ ለትምህርት የሚደግፋቸው ነገር ስለሆነ ይፈልጉታልና ዛሬ እንደ አጋጣሚ ነው እንግዲህ ልጆች ልናገኝ እንችላለን። ያው ጉዞ ሲኬድ አንደኛው የጉዞ አካል ስለሆኑ በየመንገዱ በየደረስሽበት ከተማ ላይ ያሉ ልጆች ልናገኝ እንችላለን ብለን እንግዲህ ውስን ደብተር ነው ይዘን የወጣ ነው። ግን የተወሰኑትን ደስተኛ ማድረግ ችለናል፣ አግኝተናቸዋል። በርትተው እንዲማሩ ደስ የሚል ዓመት እንዲያሳልፉ ለቤተሰብም ደግሞ የሚያቀለው ነገር ይኖራል በእርግጠኝነትና በጣም ደስ የሚል አሪፍ መንገድ ነው የመጣ ነው።
በተለይ አንዱ ልጅ በጎች ሲያግድ የነበረው በአጥር ውስጥ ያለው ልጅ እሱ በጣም አንጀት የሚበላ ልጅ ነው። በቃ ሲያይን ራሱ የተሰማው ስሜት በጣም ደስ የሚል ስሜት ነው። Plus እንደዚህ አይነት ልጆች በቃ ከደብተር ጋር፣ ከእስክሪብቶ ጋር፣ ከመማሪያ ቁሳቁስ ጋር በጣም የተገናኘ ነገር አላቸው።
በጣም ነው ፊቱ የበራው። ደስ ደስታው ደስ ይል ነበር።
በጣም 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 በጣም።
ኮፍያ እኮ የሚሸጥ ልጅ ደግሞ ነበር። ኮፍያውን እኮ የሚሸጠው ደብተር ለመግዛት ነበረ። እኛ ኮፍያውን ዋጋውን ስንጠይቀው 150 ብር።
150 ብር።
ግን ኮፍያውን ሸጠህ ምንድን ነው የምትገዛው? ደብተር ነው የሚገዛው። ስለዚህ ያው
በአቋራጭ ዛሬ ያገኘ
ተገናኘን ማለት ነው ከእሱ ጋር።
እውነት ነው። ዳጊ ብዙ ጓደኞችን አግኝታል በየመንገዱ።
በጣም ይህ በጣም ደስ ይል ነበር።
አዎ። በጣም ደስ ስላላችሁ ከዚህ ሆነን ስናያችሁ ስለ ፍቅራችሁ እናመሰግናለን።
እናመሰግናለን በጣም።
ቅዳሜ ከሰዓት እናንተ ጋር ዛሬ live ነው የመጣው።
ደግሞ ታድለው ጧት ጧት ሲነጋ የሚያዩት ይሄንን ነው።
አይ ታድለው በጣም በእውነት ለዚህ እኮ ነው መኖር የተመኘው እኮ ዳጊ።
ይሄን የመሰለ ተፈጥሮ እዛች ብቻዋን ያለችዋ ዛፍ አለች፣ እዛች ጋር ትበቃኛለች።
እውነት?
አንድ
ድንኳን ነገር የኔስ የሚቀላል።
ዳጊ መኖር እኮ እኛም ተመኝተናል። ግን ያው እንግዲህ አዲስ አበባ ብዙ ነገር አለን ብለን ነው።
ነይ እንጓዝ ነይ እንሂድ ወንጪ፣ ነይ እንጓዝ ነይ እንሂድ ወንጪ፣ አሃ አዲስ አበባ ከምትቀመጪ አብረን እንጓዛ በየሀገሩ ያምራል ይደምቃል አሄ ይሞቃል ፍቅሩ። አብረን እንጓዛ በየሀገሩ ያምራል ይደምቃል አሄ ይደምቃል ፍቅሩ። ነይ እንጓዝ ነይ እንሂድ ወንጪ፣ ነይ እንጓዝ ነይ እንሂድ ወንጪ፣ አሃ አዲስ አበባ ከምትቀመጪ። Wow!
እኔ ግን ዘፈናችሁና ግጥሙን በጣም ነው የወደድኩት። በእውነት አሁን ነው የመጣችው።
ከምትቀመጪ የሚለው
አሁን ጧት ጧት እየተነሳ ግን vocal መስራት አለ።
ሰሞኑን
ድምፅ ነው እንጂ የሌለው።
እቺ ሰሞኑ ደግሞ ጉንፋን አለች አይደል? እሷንም ለማጥፋት ለመግራት
Vocal።
እስቲ አንዴ ድገሟት።
Vocal።
ነይ እንጓዝ ነይ እንሂድ ወንጪ፣ ነይ እንጓዝ ነይ እንሂድ ወንጪ፣ አሃ አዲስ አበባ ከምትቀመጪ አብረን እንጓዝ አይ በየሀገሩ ያምራል ይደምቃል አይ ይሞቃል ፍቅሩ። ስለዚህ በወንጪ ብቻ አይበቃም ማለት ነው። ዞር ዞር ማለታችን አይቀርም። ኬኬ በያላችሁበት ስለሚመጣ ሁሌም የቅዳሜ ቤተሰቦች በያላችሁበት ጠብቁን። ዛሬ ደግሞ ከኛ ጋር ቀናችሁን የምታሳልፉ የዚህ አካባቢ ነዋሪዎች፣ እዚህ የምትሰሩ ሰዎች ከኛ ጋር ደስ የሚል ቀን ታሳልፋላችሁ። ስለመጣችሁ አብራችሁን ስለምትሆኑ እኛም ደግሞ ስንመጣ በደንብ አድርጋችሁ ስለተቀበላችሁን በጣም ከልብ እናመሰግናለን።
እጅግ በጣም
እናመሰግናለን።
አረፍ እንበል አይደል ደግሞ? አዎ፣ አረፍ እንበል።
ቅዳሜ ከሰዓት ዛሬ ጊዜያዊ ስቱዲዮአችን እዚህ ነው። ዛሬ ከዚህ ነው እንግዲህ አብዛኞቹ ፕሮግራሞቻችን ከዚህ ነው የምንሰራው። ደስ የሚል ቆይታ ነው የሚኖረው።
እውነት ነው። በጊዜያዊ ስቱዲዮአችን የተለያዩ ነገሮች ነው የምናየው። ተፈጥሮን እናያለን። እንዲሁም ደግሞ ፕሮግራሞቻችን በሙሉ በቅዳሜ ከሰዓት የምታውቋቸውን ፕሮግራሞች ሁሉ እዚህ ሆነን የምንመራቸው የምንሰራቸው ፕሮግራሞች አሉ። ኋላ ላይ ደግሞ ከአዲስ አበባ ደግሞ የመጡ እንግዶች አሉን። ከእነሱ ጋር ደግሞ አብረን ቆይታ እናደርጋለን ማለት ነው። ለማንኛውም በወንጪ ልዩ ቆይታችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እና በፍቅር እንጋብዛለን። አብራችሁ ነው።